ሲያደርግ በሕግ አምላክ እረፍ፣ የመንግስት ያለ ብለን እንጮኻለን። መንግስት መጥቶ እረፉ፣ ስርዓት ያዙ ብሎ ከንቲባው እንደተናገሩት ለፍርድ እናቀርባለን፣ እነዚህ ህገወጥ ናቸው፣ ህዝብና መንግስትን ሊያጣሉ ነው እንዳሉት እንደተባለው እነዛን ሰዎች ይዘው ለፍርድ አቅርበው ይሄን ያህል ተቀጥተዋል፣ ይሄን ያህል ቅጣት ይገባቸዋል፣ ሌሎችም እረፉ የሚል ማስተማሪያ የሚሆን ቅጣትና እርምጃ ከመንግስት እንፈልጋለን። ሞት ትርጉሙ እንደ አማኙ ነው፣ እንደ አማኙ ነው። አሁን ለማያምኑ ሰዎች ሞት የመጨረሻ ነው። ገደልናቸው፣ የተዋህዶ ልጆችን ገደልናቸው ይላል። ክርስቲያን ገደልናል፣ ግን አይደለም። ክርስቲያኖች በሰማዕታት አደባባይ ውሃው ዘይቱ እየፈላ ስለት እየተሳለ ምን ይሏቸዋል? ትክዳለህ ወይስ አትክድም? አይ አልክድም፣ የተሻለውን አይቻለሁ። ለእናንተ ለገዳዮቻችን ለነገስታት ሞት የመጨረሻ ነው። ለእኛ ትቀሙን ሰማይ ትሰጡናላችሁ። እናንተ እዚህ ጋር ስታስሩን በሰማይ እንፈታለን። እናንተ እዚህ ጋር ጉድጓድ አወረድን ስትሉ እኛ አብበን በሰማይ እንነሳለን። ሞት ለእኛ የመጨረሻ አይደለም፣ ተሳስታችኋል ይሉና ይሞታሉ እንካ አንገቴን እያሉ። እነ ሚሊዮን የኡራኤል አካባቢ ወጣቶች 22 ያደረጉት ይህንን ነው። ገዳዮች ገደልን ብለው ሄደዋል። እነሱ ግን አዲስ ሕይወት በሰማይ ጀምረዋል። አሁን እነሱ ምን እያሉ ነው? ስንቀብር ቀብሩ ላይ በጣም እየገረማቸው ነበር። አዝነው ለሚያለቅሱ ሰዎች እንዴት ነው የቆሸሸ ልብስ አውጥተን ቁጭ ስናደርገው ቆሽሿል አይደል? አሁን ተመልከቱ። ስራ ውሎ መጥቶ አንድ ሰው ሻወር ወስዶ ታጥቦ የቆሸውን ልብስ አውጥቶ ቅልል ብሎ ትዘጋ ያየዋል። ስጋ ነፍስም ከስጋ ስትለይ ወደዛ ስትሄድ ቀብሯን ታያለች። ታይና በጣም ይገርማታል። ይሄን ያለውበትን ደስታ ቢያዩ ኖሮ አያለቅሱም ነበር እኮ፣ አያለቅሱም፣ ይደሰቱ ነበር ትላለች። ለዛም ነው የተዋህዶ ወጣቶች ትናንትና አላለቀሱም። ለዛች ነፍስ እየዘመሩ ሄዱ። ለምን? የገባቸው ነገር አለ። ያቺ ነፍስ ወደ ደስታ እንደሄደች ጥልቅ ምስጢር ገብቷቸዋል ማለት ነው። እና እኛ ስንገደል ስንሞት ነፍሳችን ወደ እግዚአብሔር ትሄዳለች። የዚህ ዓለም መከራ፣ የዚህ ዓለም ችግር በመንግስተ ሰማያት በገነት የሰከንድ ደስታ ይጣጣማል። እንዲያውም ምን እንላለን? ወይኔ መድኃኔ ዓለም ይሄ ከሆነማ ምን አለ ለምን አንዴ ብቻ ሞትኩኝ? ደጋግሜ መሞት አልችልም። ምን አለ ሁሌ በታሰርኩ ሁሌ በተገረፍኩ ለስምህ እንላለን። ለምን? ያኛውን ስናየው ሞት መንገድ ነው። ሞት የደስታ ጉዞ ነው። ሞት መሸጋገሪያ ነው። በሰማይ ያለው ትርጉም ደስታ ነው። በምድር ያለው ትርጉም ግን መከራ ነው። ሶስተኛው የግብፅ ፓትርያርክ ብፁዕ ቅዱስ አቡነ ሽኖዳ አንድ የታወቁ የእስልምና መሪ ሼኪው ሞቱና ቀብሩ ላይ ተገኙ። ጋዜጠኛው እንደምንም አፈላልጎ ሄደና አገኛቸው። በሶ አመለካከት አላቸው፣ አሁን እኒህ ሼኪው ይጸድቃሉ፣ ገነት ይገባሉ ወይስ አይገቡም አላቸው። አሁን አይገቡም ካሉ ጦርነት መታወጅ በክርስቲያን፣ ይገባሉም ካሉ ክርስቲያኑ ደግሞ እንዴ ሳያምኑ ሳይጠመቁ ሊል ነው። ሰማህ አንተ ጋዜጠኛ፣ አሁን እኔ ያለሁት በምድር ላይ ነው። የምነግርህ የምድሩን ነው። ስለዚህ የምድሩን ስነግርህ እኔ የማውቀው መሞታቸውን ነው። ሌላውን ደግሞ ሰማይ ሲሄድ ጠይቀኝ፣ ሰማይ ሲሄድ እነግርሃለሁ። ልብ በሉ፣ በሰማይና በምድር ሞት ትርጉሙ ይለያያል። ሞት ትርጉሙ ይለያያል። አሁን ያኛ ገብቶናል። በዓለም ላይ እያነፈነፉ ከሚፈልጉት ነገር የሞት ዜና ነው። የሞት ዜና እኛም መስማት የምንፈልገው የሞት ዜና ነው። ወይ ሞተ፣ ትናንት አይቻት ሞተች፣ ሰላም ብሎኝ እኮ ነው ያለፈው። ወይኔ ደውሎልኝ ስልኩን ሳላነሳ ለካ ሞቱ ታይቶት ነው ሞተ። ወይኔ ያስፈራል።
ያስፈራል። ሞት እንፈራለን። ሞት ግን ሰው ሲሞት ደንግጠን ቶሎ እንሰማለን፣ ቶሎ እንሰማለን። ግን እኛ የምንሞት አይመስለንም። ማንም ሰው የሚሞት አይመስለንም። ሁሌ የምንኖር ይመስለናል። ሁሌ የገሬ ዕድር አባላት ኑና ገሬን ቅበሩ እየተባለ የምንኖር ይመስለናል። አይደለም። እኛም ተረኞች ነን። ሞትን ግን እንሞታለን ብለን አለማሰባችን ልክ ነው። ለምን? ስንፈጠር ሞት የለም። እግዚአብሔር ለዘላለም ሕይወት ነው የፈጠረን። ሞት በአዳምና በሔዋን ኃጢአት በአቋራጭ የገባ ነው። በአቋራጭ ስለገባ ለሞት ያልተፈጠረ ሰው ሞትን አምኖ አይቀበልም። ይመጣል፣ በቀጠሮው ይመጣል። ቤተ መንግስት ኑር፣ ጭቃ ቤት ኑር፣ አሜሪካ ኑር፣ ጂንካ ኑር፣ የትም ኑር፣ በረንዳ ደር፣ ሞት ቀጠሮ አክባሪ ነው። በቃ አይቀርም። እሱ ቀጠሯን ሰዓቷን ያውቃታል። አሁን እያንዳንዳችሁ ቀጠሯችሁን እዩ፣ አይቀርም። እንዴ ሞት አንዳንድ የባለጠጋ ቤት ትልልቅ ግቢ ሰው ገብቶበት ያውቃል እንዴ? ይሄ ቤት ሰው አለው እንዴ ብላችሁ አታውቁም? ወይኔ መቼ ገብቼ ባየው የምትሉትን ማንም አያስገባችሁም። ሞት ግን ያስገባችኋል። እንኳን የባለጠጋ ቤት የጠቅላይ ሚኒስትሩ ቤት ያስገብቶል እንዴ? አይደለም እንዴ? ድሮ በዛ ስታልፍ እንዴ ልክ እንደ ቡዳ በአይን ትበላቸው ይመስል እኮ ነው። ወደዛ እንኳን መዞር አትችልም፣ አትችልም። በታች ከባድ ነው ፌዴራሉ። እኔም ከእግዚአብሔር ቀጥሎ እፈራቸው ነበር ድሮ። እና እነሱ ተሰልፈው ቆሟል። አይቻልም በዛ። ኋላ ግን ጠቅላይ ሚኒስትሩ ሲጠሩ የማይቀረውን ቀጠሮ ኑ ለቅሶ ድረሱ ተባለ። አሁን ብዙ ሰው እኮ እንደው ለቅሶ ለመድረስ አለ። እንደው በዚች አጋጣሚ ቤተ መንግስት የሚባለው ምን ይመስላል ብሎ ተሰልፎ ገባላችሁ። አንዲት እናት እንዲያውም ገቡና ተመስገን መድኃኒዓለም ምን ይሳንሃል፣ ቤተ መንግስት አስገባኸኝ፣ እኔ ወይዘሮ ሻሽቱ አስገባኸኝ፣ ተመስገን። አሁን በጠቅላይ ሚኒስትሩ ሞት ቤተ መንግስት ካስገባኸኝ ደግሞ በማን ሞት ነው ሸራተን የምታስገባኝ? ሞት የማይከፈተውን በር ይከፍትልሃል። የማትገባበትን ቤት ያስገባሃል። በእብነ በረድ ብትሰራ ህንፃ ብትሰራ ያስገባሃል። ሞት የሞት መንገድ እንዴ! ሁሉም ሰው ደስ የሚለው ነገር በሞት ሁሉም በሁለት ነገር ሰው እኩል ነው። በልደት እኩል ነው፣ በሞት እኩል ነው። ከመሞት ቀን ይልቅ ከመወለድ ቀን ይልቅ የመሞት ቀን ይሻላል። ሕፃን ከእናቱ ማህፀን ሲወጣ ያለቅሳል፣ ሲሞት ደግሞ ዝም ይላል። ደስተኛ ሆኖ ነው የሚሄደው። አሁን ይሄ ሞት ለሁሉም የማይቀር ነው። የማይቀር ሞት ከሆነ እግዚአብሔር ሁሉን ሰው ያስቀመጠውን በጊዜ የሚወስደው ከሆነ መጥፎ አሟሟት መሞት ጥሩ አይደለም። ጥሩ ሞት መሞት ነው ጥሩ። የምንፈራውም የማይቀረውም ሞት ነው። ሞት ታዲያ ካልቀረ ጥሩ ሞት አሟሟቴን አሳምረናል። ሰው አሟሟቴን አሳምረው ማለት እንደ ትናንቶቹ ሰማዕታት ነው። ከአሚነ ሥላሴ ሳይወጡ፣ ማዕተብ ሳይበጥሱ፣ ከተዋህዶ በረት ሳይወጡ፣ በቅዱስ ጊዮርጊስ እምነት በአቡነ ተክለ ሃይማኖት የእምነት ጽናት ጸንቶ በምድር ሞቶ በሰማይ ለዘላለም ለመኖር መሞት። ሁለት ሞት አላ፣ መጥፎ ሞት አላ። በምድር በቁም በኃጢአት ሞቶ በሰማይ መሞት፣ ሃይማኖትን ለውጦ በቁም ሞቶ እንደገና በሰማይ መሞት፣ ይሄ የሞት ሞት ነው። ከሞቱ አይቀር ግን ተዋህዶ ሃይማኖቴ ማዕተቤን አልበጥስም ትኖራለች ለዘላለም ብሎ በማዕተብ ጸንቶ መሞት ጥሩ ነው። በሁለተኛ ሳሙኤል ልብ በሉ። በሁለተኛ ሳሙኤል ምዕራፍ 11 ላይ አንድ እውነት ታገኛላችሁ። ሁላችን አንድ ነገር እንዲገባ እንፈልጋለሁ። ነገስታት ለሰልፍ በሚወጡበት ሰዓት ይላል። ነገስታት ለሰልፍ በሚወጡበት ሰዓት በዓመቱ መለወጫ ንጉሥ ዳዊት ሰገነቱ ላይ ቁጭ ብሎ ነበር ይላል። ነገስታት ለሰልፍ፣ እስራኤል ለውጊያ ሄዳለች። ሰራዊቱ ታቦተ ጽዮን በድንኳን ሊዋጉ ሄደዋል ከአሞን ልጆች ጋር እስራኤል ተወራ። አሁን ንጉሱ አልዘመተም። ሰገነት ላይ ቁጭ ብሎ ቤርሳቤህን አያት። ይቺ የማናት ውብ ብሎ ጠርቶ አስጠየቀ። የኬጢያዊው ያንተ ወታደር የኦርዮ ሚስት ናት። አስጠራት። ከእሷም ጋር በዝሙት ወደቀ። መጽሐፍ ቅዱስ ስለ ዳዊት ይህን የጻፈው ዳዊትን ሊያሳጣው አይደለም። ብርቱዎችም ይወድቃሉ እንድንል ነው። የወደቁትን አይተን እንዳንወድቅ ነው። ኖህ ሰከረ ብሎ ሲጽፍ ወደቀ ሲል ብርቱዎችም ይወድቃሉ ጎበዞችም ይፈተናሉ እንድንል ነው። እነሱ በንስሐ ለውጠዋል ሕይወታቸውን። ዳዊት ስራ ፈቶ መቀመጡ ነው። ነገስታት ለሰልፍ ሲወጡ እሱ አይተኛ እየተገላበጠ ቤት ውስጥ ነበረ። ዛሬ የተዋህዶ ልጆች ለሰልፍ ሲወጡ፣ ለጉባኤ ሲወጡ የቤተ ክርስቲያን ጉዳይ አዋጅ ይታወጃል፣ መመሪያ ይሰጣል፣ ወቅታዊ መረጃ ያስፈልገናል። ምን እናድርግ? ከገጠር እስከ ከተማ እንዴት ተደራጅተን ቤተ ክርስቲያንን እንታደጋት? እየጠፋ ያለውን ወጣት እንዴት እናድን? ኑ ሲባል እቤት ምን አገባኝ ብሎ መቅረት፣ በቅዳሴ ሰዓት መቅረት፣ በሰዓታቱ በንግሱ በገዳማት ጉዞ ከተዋህዶ ልጆች ህብረት ተለይቶ ስራ መፍታት የውድቀት የሞት ዋዜማ ነው። ዛሬ በዚህ ምሽት ከዚህ ጉባኤ የተለዩ እየቻሉ ለሌላ ነገር ቅድሚያ የሰጡ የሞት ዋዜማ ነው። ዳዊት በዛ ነው የወደቀው። ጸነሰች። ከዛ ምን አደረገ? ስትጸንስ ከባሏ ውጭ ጸነሰች ስለሚባል ከጦር ሜዳ ባልየውን ጠራ አለው፣ በል ከሚስት ጋር ተኛ ተደሰት አለው። የለም ጓደኞቼ በጦር ሜዳ ሆነው እኔ ደስታ ላይም የዓላማ ሰው ነኝ፣ ንጉሥ ሆይ ይቅርታ አለ። አያችሁ አያችሁ፣ አልፈልግም ንጉሥ ሆይ አለ። ዳዊት ለምንድን ነው ይሄን ያደረገው? ከባለቤቷ ጸነሰች ተብሎ ጽንስ እንዲሳሳት። ኃጢአት በውሸት አይሸፈንም። ኃጢአት በውሸት አይፋቅም፣ በንስሐ እንጂ። ኋላ ምን አደረገ? ደብዳቤ ጻፈና በል ይሄን ደብዳቤ ለአለቃ ስጠው አለ። እንደደረሰ በጦር ሜዳ መሃል ጥላችሁ ሽሹ፣ በአሞን ልጆች ሰይፍ ይገደላል። የሞቱን ደብዳቤ ይዞ ሄደ። ይሄ ምስኪን ምንም አያውቅም። ልክ ማን ጋር ደረሰ? አለቃው ጋር ደረሰ። ኢዮአብ ሲያየው ደነገጠ። ምን ነው ደነገጥክ አለው። ስለ እሱ መሆኑን አላወቀም ደብዳቤው። አንተ ጌታዬ ላም ያየ አንበሳ ነህ፣ እኔም ያንተ ባሪያ ወታደሩ ተራው ፍየል ያየ ነብር ነኝ። አትፍራ የኔ ጌታ፣ አይዞ እንዋጋለን አለው። ነገሩ ሌላ ነው። ለእሱ እንደተደገሰ አላወቀም። በጣም ያሳዝናል። በጣም ዛሬ እኮ ምን እንደተደገሰልን አናውቅም። ምን እንደተዘጋጀ እኮ አናውቅም። መድኃኔዓለም ይሁነን እንጂ፣ እሱ ይርዳን እንጂ፣ እሱ ቀስቱን ይጠፋው እንጂ በተዋህዶ ላይ ምንም የማይደረግ ነገር አለ። ምንም የማይጎነጎን ነገር አለ። አናውቅም። እኛ አሁን የሞት ደብዳቤያችንን ይዘን እየተጓዝን ነው። ከዛስ ጦርነት ተጀመረ። እናሳጥረው ነገሩን። በሰልፉ መሃል ጥለው ሸሹ። አረ ወንድሞቼ ሲል ያመናቸው ከዱት። አንገቱ ተቀልቶ ተገደለ። ዳዊት በራሱ ሰልፍ የተሰለፈለትን ገደለ፣ አስገደለ። በራሱ ሰልፍ። ዳዊት እስራኤላዊ ነው። ኦርዮን ፍልስጤም እንትን ኬጢያዊ ነው። ከአሕዛብ ወገን ነው። የአገሩ አይደለችም እስራኤል፣ ግን ለዳዊት እየተዋጋለት ነው። የሚዋጋለትን ወጋው። ከእስራኤላዊው ያልተገኘ ታማኝነት ከፍልስጤማዊው ተገኘ። በራሱ ሰልፍ የራሱን የተሰለፈለትን አሳለፈ በሰይፍ። ዛሬ በራሳችሁ ሰልፍ፣ በራሳችሁ ሰልፍ የእናንተኑ ወገን የምትጎዱ ሰዎች እባካችሁ ወደ ሕሊናችሁ ተመለሱ። ስትበድሉት ዝም ያለ ሕዝብ፣ የታገሰ ሕዝብ፣ ሌላ ሀገር ሩዝ 5 ሳንቲም ጨመረ ብሎ ነው ሰላማዊ ሰልፍ የሚወጣው። እዚህ እኮ ወርቅ ቤት ያለ ጥበቃ ያለ መስታወት በሰላም የሚሸጥበት ነው። ከላይ ወርቅ ቤት ሆኖ ከታች እኮ 20 30 ድሃ እየራበው ይሞታል። ባለጠጋ ክትፎ ሊበላ እየገባ ስለ እግዚአብሔር ይላል። እርቦት ከሰጠኸው እሺ ይላል፣ ካልሰጠኸውም ያልፋል። አይነጥቅህም። ዘርፎ አይበላም፣ ቀምቶ አይበላም። ባንክ ቤት በር ላይ ነጠላ እየቋጨ ገንዘብ የሚጠብቅ፣ ግባ እስቲ ምን ፈልገህ ነው የሚል፣ ይሄ ጨዋ ስነ ምግባር ያለው ትውልድ። መሪዎች በተለያየ ጊዜ እየዘረፉ ልጆቻቸውን አሜሪካ፣ አውሮፓ እያስተማሩ የ1000 ልጅ በጀት ለአንድ ልጃቸው አድርገው ሌላውን ልጅ እንዲሞት እያደረጉ፣ እነሱ አምስት ስድስት ድርጅት ህንፃ ሰርተው በውጭ ዓለም፣ እዚህ ግን ሚሊዮኖችን ቤት አልባ አድርገውት ሲበድሉት፣ ብዙ በደል ሲያደርጉ በችግር ውስጥ እየኖረ አንድ ጥሩ ተስፋ ሲያይ አደባባይ ወጥቶ ለመዘመር አንድ ሌሊት የማይፈጅበት ህዝብ፣ ቄጠማ ጎዝጉዞ መሪውን የሚያከብር ህዝብ፣ ለይቅርታ ልቡ ቅርብ የሆነ ህዝብ የት ይገኛል? እንደ ኢትዮጵያ አይነት ህዝብ ተዋዶ ተፋቅሮ ተቻችሎ ምንም ሳይኖረው ሙክት አርዶ እንግዳ የሚቀበል፣ ወዷችሁ ከበደላችሁት ይልቅ ከ99 በደል ይልቅ አንዷን ጥሩ ነገራችሁን አይቶ ነገ ጥሩ ተስፋ ይመጣል ብሎ ያጨበጨበ የዘመረላችሁን ያመናችሁን ህዝብ በእውነት በራሳችሁ ሰልፍ ላይ የራሳችሁን ህዝብ ለምንድን ነው የምትገሉት? ለታጠቃችሁለት ህዝብ ላይ እንዴት ነው አፈሙዝ የምታዞሩት? ወጣት ቤተ አምልኮ ይኖረኝ ምጾም የምጸልይበት የሃይማኖት ሰው ልሁን ነው ያለው። ቤተ እግዚአብሔር ጠፍቶ ጫት በረንዳ ሲስፋፋ ነው የምትወዱት? አሺሽ ቤት ሲስፋፋ ነው የምትወዱት? አይተናል እኮ ሌሎቹ ቤተ እንትናቸውን ሲሰሩ እንኳን ልትገሏቸው ዙሪያቸውን ከባችሁ ነበር የምትጠብቋቸው። ምን እናርግላችሁ ነበር የምትሏቸው። ይሄ ህዝብ ምን አደረጋችሁ? በራሳችሁ ሰልፍ ያከበራችሁን ህዝብ ለምን ትገላላችሁ? ያመናችሁን ህዝብ ለምን አታመኑለትም? ማንም ይሁን ማን እጁ ያለበት ሁሉ። ኦርዮን ባመነ ተከዳ፣ በወደደ ተጠላ፣ በራሱ በሚዋጋለት የኔ በሚለው ተወጋ። በቃ አረዱት። ኋላ ግን ይላል ነገሩን ስናሳጥር ይሄ ነገር ይላል ሁለተኛ ሳሙኤል ምዕራፍ 12 ላይ ይሄ ነገር ይላል በእግዚአብሔር ፊት መጥፎ ነገር ሆነ። በማን ፊት? ሁለተኛ ሳሙኤል 11:27 ዳዊት ያደረገው በእግዚአብሔር ፊት መጥፎ ነገር ሆነ። ምን ሆነ? ኧረ በድንግል በእግዚአብሔር ዘንድ ምን ሆነ? ለምን በእግዚአብሔር ፊት አለ? በሰው ፊት ዳዊት ያደረገው እንደ ጽድቅ ነው የተቆጠረው። ንጉሥ ነው። ያው እንኳን አገባት እንኳን ወሰዳት ያው ይችላል እሰይ ተባለ። ህዝቡ አጨበጨበ። እግዚአብሔር ግን አላጨበጨበም፣ አላጨበጨበም። እግዚአብሔር ሰው ካጨበጨበለት ጋር አያጨበጭብም። በሰውና በእግዚአብሔር ዘንድ የኃጢአት መዝገበ ቃላት ይለያያል። ሰው ጋር ጽድቅ የሆነው እሱ ጋር ኃጢአት ነው። አሁን ሰው ጋር ስንሄድ ችግር የለውም። ሲሾም ያልበላ ሲሻር ይቆጨዋል። ብላ ኃጢአት አይደለም አይደለም፣ ይሄ የሰው ነው። አንቺ ብቻ ነሽ እንዴ ጠንቋይ ቤት የምትሄጂው? እገሊትም እኮ ሄዳ ነው ገበያዋ እንዲየደራው አሉ፣ ሆቴሏ ጥሩ የሆነው አሉ። ሂጂ ምን ችግር አለ? አይደለም ሰው እኔ አሜት አያርግብኝና ኃጢአት አይሆንም መቼም። እንዴት ነው እያማሽ አሜት አያደርግብኝ? የሰው መዝገበ ቃላት ይለያያል፣ ይለያያል። ስትሰርቅ ዝም ነው የሚለው፣ ስትዋሽ ችግር የለም ነው የሚለው። ሰው ኃጢአትን ጽድቅ ያደርገዋል። ኃጢአትን ጽድቅ ያደርገዋል። ወንጀልን ጽድቅ ያደርገዋል። ምን አለበት? ችግር የለም አንተ ብቻ ነው ወይ? አገሩ በሙሉ እንዲህ አይደለም ወይ? ሰው ኃጢአቱን ጽድቅ ያደርገዋል። እግዚአብሔር ጋር ግን ስንመጣ እውነቷን ነው የሚናገረው። እውነቷን ሐቋን። ሰው ወደደ እግዚአብሔር ወደደ አትበሉ። ሰው የወደደውን እግዚአብሔር ጠላዋል። ሰው የጠላውን እግዚአብሔር ወዶት አይተናል። ዳዊት እንዲህ ሆነ፣ በሰው ዘንድ ተወደደ፣ በእግዚአብሔር ዘንድ ተጠላ። ከዛ ነቢዩ ናታን መጣ፣ በምሳሌ ነገረው። ንስሐ የንስሐ ትምህርት ማለት ሰውን ማስደንበር ማስደንገጥ ሳይሆን በጥበብ በእግዚአብሔር የቅድስና መስታወት ሰውየው ራሱን እንዲያይ ማድረግ ነውና ቀስ እያደረገ ነገረው። ምን አንድ ሀብታም ሀገርህ ላይ ነበረ፣ ብዙ በጎች ብዙ ፍየል ነበረው። ከዛስ እንግዳ መጣበት። በከተማይቱ ደግሞ ምንም የሌለው አንዲት በግ ብቻ ነበረችው አለ። ከሞላው ከበጉ ከፍየሉ አላርድም አለና ያ ሰውዬ ምንም ከሌለው ከድሃው ወስዶ አረደ። በእውነት ይህ ሰው አለ ዳዊት ብልጫ አለበት፣ የሞት ልጅ ነው አለ። የምን ልጅ ነው? የሞት ልጅ ነው። ስለ አንዲቱ አራት ይመልሳል። ሌላ ሰው መሰለው።
ንጉሥ ሆይ በራስህ ፈረድክ፣ ያ ሰው አንተ ነህ አለው። እንዴት? እግዚአብሔር ሁሉን ሰጥቶ ሁሉን ሙሉ አድርጎልህ ሚስት አለ፣ ትዳር አለ። ነገር ግን አንዲት ሚስት ያለችውን ኦርዮንን የኦርዮንን አስገድለህ ሚስቱን ደግሞ ቀምተሃል። ስለዚህ ይሄን ግፍ የፈጸምከው አንተ ነህ አለው። እግዚአብሔር መዓት ያመጣብሃል አለው። ከዛ ከቤርሳቤ የተወለደው ልጁ ታመመ። ዳዊት አልበላም አልጠጣም ብሎ ከዙፋን ወርዶ ጸለየ። 7 ቀን ከገበታ ተለየ። ከዛ ግን ልጁ ሞተ። መሞቱን ሲያውቅ ሬሳውን ተወና ተጣጠበ፣ ነጭ ለበሰ፣ ወደ ቤተ እግዚአብሔር ሄዶ ሰገደ። ከዛ አጠገቡ ያሉት ሳይሞት እንደዛ ያደረግ አሁን ደስ ብሎ ነው ያሉት። የለም፣ እኔ ይድናል ብዬ የምችለውን አድርጌያለሁ። አሁን ግን እምቢ ብሎ ልጄ ወደ እግዚአብሔር ሄዷል። እኔ ወደ ልጄ ሄዳለሁ እንጂ ልጄ ወደ እኔ አይመጣም። አሃ፣ በዳዊት አገላለጽ ምንድን ነው? ሞት መንገድ ነው። ልጄ ሄዷል። ሬሳ አስቀምጦ ከእናንተ መሃል ማን ነው እግዚአብሔር ጋር የሚመጣው? ማን ነው ሊያስቀድስ የሚለው? ማን ነው ሊያመሰግን የሚመጣው? የቀብር ቦታ ነው የምንመርጠው? ሳጥን ነው የምንመርጠው? እየየ እግዚአብሔር ምን አድርጌ ነው የምንለው? ዳዊት ግን ይላል የሞተውን አስቀምጦ ሬሳውን ትቶ ማን ጋር መጣ? እግዚአብሔር ጋር መጣ። ወገኖቼ አሁን እኛም የሞቱትን ሞት አለ ዳዊት መንገድ ነው አለ። ይሄዱበታል፣ ግን የማይመልስ መንገድ ነው አለ። ሰማዕታቱ በዚህ መንገድ ሄዱ። እነሱን ከሞት ማንሳት እንችላለን? ይመለሳሉ። ወደ ማን ሄዱ? ወደ እግዚአብሔር ሄዱ። እኛ ወደ እነሱ እንሄዳለን። እነሱ ግን ምን እያሉ ነው? በርቱ በርቱ በርቱ፣ የተዋህዶ ልጆች በርቱ፣ እኛ በሰማይ እየጠበቅናችሁ ነው፣ ሩጫውን ሩጡ ይላል። አሃ፣ ዕብራውያን 11 ላይ እንግዲህ አለ፣ እቺን ሐሳብ ስሙና ጠቀለልኩ። እኒህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ የእምነት ራስ የሆነው የመዳናችን ምስጢር የሆነው ክርስቶስን ከፊታችን እያየን የእምነትን ሩጫ ወደፊት እንሩጥ ይላል። ሯጭ ሲሮጥ በሱፍ አይሮጥም፣ በቆዳ ጫማ አይሮጥም፣ በቁምጣና በቲሸርት በከነቴራ ይሮጣል። የምቾት ነገር ይተዋል። የተዋህዶ ልጆችም የምቾትን ነገር ተውና ሩጡ። ስትሮጡ ተሸላሚውን ሸላሚውን ክርስቶስን አስቡ። ሽልማት መንግሥተ ሰማያትን አስቡ። በዙሪያችን ደግሞ እንደ ደመና አለ ቅዱስ ጳውሎስ ቅዱሳን ጻድቃን ሰማዕታት እየጠበቁን ነው። ጉዞ ወደዛ ነው። ሮጠን ሮጠን ስናሸንፍ ያችን ሀገር እንወርሳለን። የምንወርሰው በሞት ውስጥ አልፈን ነው። ሞት ካወቁበት መንገድ ነው፣ አገር ነው፣ ደስ የሚል ሰማይ ነው። ይሄንን ከንቱ ዓለም ጥለን የምንሄድበት ነው። ስለዚህ አሟሟታችን ክርስቲያኖች እናሳምር። የሄዱት ወደ እግዚአብሔር ሄዱ። እኛም ደግሞ በዚህ በሞት መንገድ ወደ ላይ ስንሄድ ራሳችንን አዘጋጅተን ንስሐ ገብተን ቆርበን፣ አሁን የሰማዕትነት ዘመን ስለሆነ ሁላችንም ቆርበን ከሞቱ አይቀር እንደ እገሌ እንድንባል በሰማይ እግዚአብሔር እንዲቀበለን ስጋውን እንብላ ደሙን እንጠጣ። ከቶ አይቀርም ሞቱ፣ ከቶ አይቀርም ሞቱ፣ ምንም ቢታክቱ ምን ቢሰነብቱ፣ አምላክ የግብርክን እንዳታሳንሰው፣ ጌታ የግብርክን እንዳታሳንሰው፣ እንቢ ብሎ አይቀርም አንተ የጠራኸው ሰው፣ አንተ የጠራኸው ሰው፣ አንተ የጠራኸው ሰው። ሁላችን ወደ ሰማይ ሀገር መልአከ ሞት መጥቶ ኑ ይለናል። አሁን ስለ ሞቱት አዝነን አይደለም ያለቀስነው፣ ያዘንነው ቀድመውን ስለሄዱ ነው። በሉ እናንተ ሂዱ፣ የእኛም ወደዚያው ነው። ወትሮም መንገደኛ ፊትና ኋላ ነው። አሁን የሄዱት ደስ ብሏቸው እየጠበቁ ነው። እዚህ ያለ የተዋሕዶ ልጆች ደግሞ ልንሄድ ምን ላይ ነን? ዝግጅት ላይ ነን። እንዘጋጅ ራሳችንን። ነገ አትበሉ። የሞትን ቀጠሮ ሰው እምቢ ብሎ አይቀርም። የፍቅርን ቀጠሮም የእግዚአብሔርን እምቢ ብለን አንቅር። ከተሸነፍን በኋላ ደክመን አንምጣ። ነገ የኛ አይደለም፣ ባለጊዜ ነን። ይቺ ሰዓት ይቺ ምሽት ለእኛ ተሰጥታናለች። አሁን ከኛ ቀድሞ የሄዱት ጻድቃን፣ ሰማዕታት፣ ቅዱሳን ለተዋህዶ ልጆች የተሰጠች አንድ ሀገር አለች። ደስ የሚል ሰማይ፣ ደስ የሚል ሕይወት። ውይ ውይ ውይ! አቤት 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 ደስታ! ለተዋህዶ ልጆች ማኅተብ ላሰሩ የምትሰጥ አዲስ ሰማይ አዲስ ምድር። ረሃብ፣ ችግር፣ ስደት፣ ጥይት፣ ወታደር የማታዩበት የደስታ ህይወት፣ የዘላለም ህይወት ተዘጋጅታለች። ስለዚህ በዛ ወደዛ ልንሄድ ነው። የምንሄደው በሞት በኩል ነው። ሌሎች ሄዱ። ትናንትና ደግሞ በተዋህዶ በረት ማዕተብ እንዳሰሩ፣ ክራቸውን እንደያዙ፣ ልጅነታቸውን ሳይለውጡ ሁለት ወንድሞች ሄዱ። አሁን ሄደው አይመጡም እንዴ? ዘገዩ እያሉን ነው። እኛ እንዘጋጅ፣ እነሱ ሄዱ። አሁን ተዘጋጅተን እንደነሱ አይነት ክብር ኖሮን በቅዱሳን እቅፍ በተዘጋጀልን ቤት እግዚአብሔር በሰጠን ርስት እንድንኖር እግዚአብሔር ይርዳን። ምን አለን እኛ? አገር አለን በሉ። አገር አለን፣ አገር አለን፣ አገር አለን። ምድርን ሲቀሙን ሰማይን፣ እዚህ ሲገሉን እዛ፣ እንደ ስንዴ በስብሰዋል ሲሉን አብበን፣ የመጨረሻው ነው ሲሉ እኛ የመጀመሪያውን፣ እዚህ አጨለምን ሲሉ እዛ በብርሃን በብርሃን። ስለዚህ ገዳዮች በከንቱ ደከሙ በሉ። ገዳዮች በከንቱ ደከሙ፣ ገዳዮች በከንቱ ደከሙ። እኛ ደግሞ በሞት አተረፍን፣ በሞት እናተርፋለን። እግዚአብሔር ያችን ሀገር ለሁላችን ይስጠን። የሟች ቤተሰቦችን እግዚአብሔር ያጽናና፣ እግዚአብሔር ያጽናና። ዛሬ የምናበራው ጧፍ እነዚህን ሰማዕታት ለተዋህዶ የተሰዉትን እዚህ ብቻ አይደለም፣ በጅማ፣ በበሻሻ፣ በአጋሮ፣ በባሌ፣ በሲዳማ፣ በጅጅጋ፣ በተለያዩ ቦታዎች ላይ ለተዋህዶ የተሰዉትን የነደዱላትን እያሰብን እናበራለን። የእነሱ በረከት በእኛ ላይ ይሆናል። እግዚአብሔር ክብር በረከት ያድለን፣ በእምነታችን ያጽናን፣ ያጽናን። ይሄ ጉባኤ ይቀጥላል። የማንቂያው ደወል ቁጭ ብሎ አትነሱ። በእግዚአብሔር ስም ቁጭ እንዳልን ነው የምናበራው። ይሄን መርሃ ግብር እንቀጥላለን። አይቀጥልም? የተዋህዶ ማዕበል ይቆማል? እንዲያውም በዚህ ሰዓት ነው። በዚህ ሰዓት ምን እያሉ ነው? ሳይቸግረን ነካክተን ትውልዱን ቀፎ የተነካ ንብ አረግነው እያሉ ነው። ስለዚህ እንደዛ መበርታት አለብን።